ጉንጉን። ደራሲ ኃይለ መለኮት መዋዕል፣ ተራኪ ኢዮብ ዮናስና ታፌ ይገዙ። ጉንጉን። ክፍል 29። ክፍል 29፣ ምዕራፍ 43። ቀኛዝማች የምክር ቤቱን ደንብና የአሰራር ሁናቴ ከዕለት ወደ ዕለት ስለለመዱት እንዴትና በምን ቀላል ዘዴ ሊያስፈቅዱና ያለ ፈቃድም ሊቀሩ እንደሚችሉ በሚገባ አወቁ። እንዲያውም ለ3ና ለ4 ወራት ያህል ከሥራ ገበታቸው የተለዩ አማካሪዎች ባሻቸው ጊዜ ሄደው ደሞዛቸውን እንደሚወስዱ ተረዱ። የወይዘሮ ደጅጥኑንም አንዳንድ ቅሬታ በልዩ ልዩ ስጦታና የማዘናጊያ ተስፋ ሰቅስቀው ጣሉት። ድርጊታቸውን ሌት ተቀን የሚከታተሉት አቶ ወርቅነህ መዘውር ግን የሰውየውን ለግል ጥቅማቸው ብቻ መራወጥ አንድ በአንድ ስለደረሱበት ለወይዘሮ ደጅጥኑ ያላቸው ተቆርቋሪነት ተጠናከረ። የሴትየዋን በጥበብ ልብስና በሱቲ ጨርቅ መደለል እያዩ ተበሳጩ። ለካ ሰው እንዳልኖሩት አይገኝም። ቁም ነገረኛ እየመሰሉ የጊዜ ማሳለፊያ ያደረጓት። ቆይ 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 አሉ ቀኛዝማችንም ለመዘወር። የሰውየውን ጠባይና ያላቸውን ወዳጅነትም በእርጋታ ሲያሰላስሉት ቀኛዝማች አዳዲስ ወዳጆች ባገኙ ቁጥር ጨሌ እንዳየ በሬ ዘወር እንደሚሉ ታያቸው። ስለዚህም ሴትየዋን ቀስ በቀስ አራርቆና አላቆ ሌላ የመተዳደሪያ ዘዴ መስጠት አስፈላጊ ነው እስከ ማለት ደረሱ። ሐሳባቸው ከንቱ ሆኖ እንዳይቀር ትልማቸውን ከጥቅማቸው ጋር በተያያዘ አዲስ ዕቅድ ውስጥ አስገብተው የመተግበሪያውን ስልት ማውጠንጠን ጀመሩ። ምንዳዬ ተስፋው እየጠወለገ ኑሮው በምሬትና በብስጭት ተቀነበበ። በቀድሞ ስራው ላይ የቀኛዝማችን ልጆች ወደ ትምህርት ቤት ማመላለሱም መረረው። ሴትየዋም ከግርመማ ወደ ግልምጫ በመሸጋገራቸው አካባቢው ኑሮው አስጠልቶት የትዝታው አድማስ ሰፋ። ከራስ ጋር ሙግት ገጠመ። ሴትየዋም የእሳቸውን እጅና ፊት አይቶ አዳሪ ስለሆነላቸው እልሃቸውን የተወጡና የተበቀሉት እየመሰላቸው ከመደሰትም የልብ ልብ ተሰማቸው።
ምንዳ
ብለው ይጠሩታል።
እስቲ አትክልቱን ኮትኩተው፣ ምን ነው ግቢው ቆሸሸ? ምን አለ ጠረግ ጠረግ ብታረገው። ዛሬ ደግሞ በሩን ክፍቱን ጥለህ ወዴት ውለህ መጣህ? ምን አለ አንዳንድ ቀን ጨርቅ አጠባውንም ቤቱ ልወላውንም አገዝ ብታረገን። ዛሬስ ብለህ ብለህ ቀድመህን ተኛህ እንዴ?
በማለት ያንገበግቡት ጀመር። አንድ ቀንማ ሆን ብለው ያላያቸውና ያልሰማቸው አስመስለው
ምን ጭብጥ ኩርምት ይልብኛል? ኧረ ንሽልፍ ይከንዱ ካልጣመው አይሄደውም። እኔን አለኝ ብዬ አላመጣሁት። እከከከከከከ
ሲሉ በመስማቱ ምን አባቱ ምነው ይህን ያህል መንቆራጠጤ፣ ቢሻው አሞራ ቢሻው አውሬ ይብላኝ፣ እንዲሆኝስ አልዘልቀውም ብሎ ለመጨረሻ ጊዜ ቆረጠ። ቀኛዝማችን ለማነጋገር አጋጣሚ አልጠበቀም። እኔ እንግዲህ አላቸው ግቢው መሃል ቆመው ወጉ እንዳይቀር የአበባ አትክልት ሲመለከቱ፣ እኔ እንግዲህ ያው አገሬ ልመለስ፣ አሊያም አንድ መላ ፈልጉልኝ።
እስከ መቼ ሰው አስቸግሬ ዘልቀዋለሁ?
አለ የበጠቃትን ቅጠል እያልመዘመዘ።
የረሳው አይምሰልህ፣ የሰው እጅ የማያሳይ ደህና ስራ እስኪገኝልህ ብዬ ነው። ለደህና ደህና ፍሬ ሰዎች ነግሬልሃለሁ። ሁሉም ተስፋ ሰጥተውኛል። እኔማ ከኔ ጋር ብትኖር ደስ ይለኝ ነበር። ከሚስትና ከልጆችህ ነጥዬ ያመጣሁህም
ብለው ሳይጨርሱ
እኔስ አንቱ ጋር መኖር መች ጠላሁት? ችግሩ ያንተን መቸገር አጥቼው መሰለህ። ከዓይንና ከግንባር ነው የማቀው። ከኔ ጋር ወጥተህ እንዲሁ አገርህ አትመለስም። ትልቅ ሐሳብ የሆነብኝ ደግሞ ስራው ቢገኝስ ማን ጋር ይቀመጠዋል እያልኩ ነው
ብለው የቀዘዘ ፊቱን ትኩር ብለው አዩት።
ኧረ የትም አስጠጉኝ ብዬ አድራለሁ። ለዕለት ወስፋት ታገኘሁ ይበቃኛል
አለ አቀርቅሮ።
እሳቸውን አስደስት ብዬ መንፈሬ ለምንድን ነው
እያለ በልቡ
ግድ የለህም፣ አነሰም በዛ አንዱ ጋር አስቀጥርሃለሁ
አሉት ተስፋ ባለው ፈገግታ።
ተዚያ ሁላ ውለታና ቁም ነገር አይበልጥ። እኔም የዕድሌ ነገር ሆኖ ነው መሰል ሁለዜ አንቶኑ እንዳስቸገርሁ ነው
ብሎ ከነገራቸው አያሌ ቀናት አለፉ። መምሬ ተክለ ጊዮርጊስ ምንዳዬ ሽማግሌ ልኮ ከባላንጦቹ ጋር እንዲታረቅና የደም ማድረቂያ ወጆ ከፍሎ አገር እንዲቆረርለት የተወሰነ የመኖሪያ ክልል መኮይ ሽፍቶች መኖሪያ ድረስ ሁለት ጊዜ መልእክተኛ ልከው ካስመጡት በኋላ ዞን አምባ ድረስ ሄደው የሚያስታርቁ ጉምቱ ሽማግሌዎች ለመኑ። ነገሩ የቆየና ስር የሰደደ በመሆኑ በጥንቃቄ ተመከረበት። መምሬ ተክለ ጊዮርጊስ ጉዳዩን በብልሃት ይዘው ከአካባቢው አብያተ ክርስቲያናት ተሰሚነትና ታዋቂነት ያላቸውን መነኮሳትና ቀሳውስት አዘጋጁ። ከካብ ሥላሴ አባ ተክለ አብን፣ ከከላይ ጊዮርጊስ መምሬ ማርዬን፣ ከውቢት ሚካኤል አለቃ ዘነበን፣ ከዞን አምባ ተክለ ሃይማኖትን፣ ከየገልዳ ኢየሱስ መምሬ በየነንና አባ ምንውየለትን ለሽምግልና ሲያዘጋጁ በአካባቢው የተከበሩትን ቀኛዝማች በላይነህንም ለዚሁ ጉዳይ አማክረዋቸዋል። እሳቸው በወቅቱ ባጋጠማቸው የርስት ክርክር ጉዳይ ስላልተመቻቸው በምትካቸው የገምዛ ወረዳ ጸሐፊና እንዲሁም የወረዳው ዳኛ እንዲገኙላቸው በማድረግ በእርቅ ላይ ከፍተኛ ጫና የሚያሳድሩ ሰዎች ወከሉ። የሁለቱ ባለስልጣኖች በሽምግልናው መግባት እርቅና ውሉን ሕጋዊ መሰረትና ጥንካሬ ሰጠው። ምንዳዬ ይህችን ሁሉ አንጠርጥሮ ያውቃል። ስለዚህም በማንኛውም ረገድ ቢሆን ቀኛዝማችን የሚያስቀይም ድርጊት ለማሰብ ሕሊናው ይጨነቃል። ሞገስ የምንዳዬን የገጠር ኑሮና የነበረበትን ችግር ከገዛ ባለቤቱና ከወይዘሮ ደጅጥኑ እንዲሁም በሥራ ፈልግለት ሰበብ ከራሳቸው ከቀኛዝማች አንጠርጥሮ በመረዳቱ በሚያውቃቸው ሰዎች በኩል የዘበኝነት ሥራ ሲያጠያይቅለት ሰንብቶ ነበር። ተስፋው አጎነቆለ። ምንዳዬ ወገገለት። ቀኛዝማች የሥራውን መገኘት እንደሰሙ የት እንደሚቀመጥ ሐሳብ ሆነባቸው። ከወይዘሮ ደጅጥኑ ጋር እንዳይቀመጥ አቶ ወርቅነህ መዘውር የእሱን ለቀኛዝማች ማድላት ስለሚያውቁና ከውጥናቸው ውስጥ አንዳንድ ወሬ ሊያቀብልብን ይችላል በማለት ስለሰጉ ለሁሉም ያሰቡ በመምሰል
እሱን የሚያህል ሰው ብቻዋን ከምትኖር ሴት ጋር አብረህ ተቀመጥ ማለት ያልታሰበ ችግር ያስከትላል። ሰው ነውና ከብዙ ቀን አንድ ቀን ሊሳሳት ይችላል።
ምን ነው ስናውቀው ሴት ሆነን ባናየውም በወንድነታችን እናውቀዋለን። ስጋ ያሳስታል። ሌላ አነስ ያለ ቤት ቢኖር እንኳ ምንም አልነበረም። አለበለዚያ ግን እሱንም አስገድዶ ለስህተት መዳረግ ይሆናል
በማለት የማጨናጎያ ሐሳብ ስለጋረጡ ሌላ ቦታ መፈለግ የግድ አስፈላጊ ሆነ። ከቀኛዝማች ጋር ወዳጅነቱን በማጠናከር ላይ የነበረውና ለላቀች መገኘት እንደ ዋነኛ ምክንያት የሚመለከታቸው ሞገስ አምባቸው ችግሩን እንዳወቀ
ማደሪያማ ምን ይቸግራል? ይህን ችግር ነው ብለው አያንሱት፣ እኔ ጋ አለ
ብሎ ሲገላግላቸው ቀኛዝማች
ወቤት ሚካኤል ሰው ተመስሎ መጣ መሰል
ብለው ደስ አላቸው። ላቀች 2 ወር የሆነውን የበኩር ልጇን አቅፋ ስታጠባ ምንዳዬ የዘበኝነት ሥራ እንደተገኘለትና ለጊዜው እነሱ ዘንድ መጥቶ እንደሚቀመጥ ባለቤቷ ፈገግ ብሎ ሲነግራት ከአንጀት ተደሰተች።
አንዳንዴ እንኳን የሚያነጋግረኝ የአገሬ ሰው ታገኘው ጥሩ ነው
አለች በልቧ። የእናቷ አገር ዞን አምባ በመሆኑ ዘመዷም ጭምር ይመስላታል።
መቼ ተገኘለት? እንኳንም የተገኘለት። የሱ ነገርስ ያጸድቃል፣ ለነፍስህም ቅልቅል ነው። ሴትየዋ አካይስቲ ቢጤ ናቸው አሉ። መቼም የሰውየው ነገር ሆኖበት ነው። ይህ እንደ ሴትየዋ ባህሪስ እንድች ብሎ እግሩን አያነሳም ነበር አሉ። ከጭቅጭቁም እፎይ ይላል። ደግ አድርገሃል።
ምንዳዬ ስራ እንደተገኘለት እንደሰማ ቀን በልቡ እንደፈነጠዘ ሌሊት እንቅልፍ በዓይኑ ሳይዞር ነጋ። ሞገስና ቀኛዝማች በላይነህ ምንዳዬን አስከትለው ወደ ተገኘለት የዘበኝነት ሥራ ቦታ ለመሄድ ሲነሱ አእምሮው በደስታ ሰከረ። መኪናው ውስጥ እነሱ ከፊት እሱ ከኋላ በመቀመጡ ተጨንቆ እንዳቀረቀረ ሰንጋተራ ደረሱ። ወለል ብሎ ከተከፈተው የብረት በር አናት ላይ የካርሎ ቤርናርዲኒ ጋራዥ የሚለውን የማስታወቂያ ቅስት አልፈው ወደ ግቢ ገቡ። ምንዳዬ የቀድሞ ልብሱን ቢለብስም ዱላውን አልያዘም። ከመኪና እንደወረዱ ከበስተኋላቸው ቆሞ በምስቅልቅል ስሜት ይበረግጋል። ሁኔታው ባይገባውም ተጨነቀ።
ምን አባቱ ያፈቀደው ይሁን፣ ከሰው ዝግን የራስ ጎመን ይበልጣል
አለ በልቡ።
ሰላም ታይዳስ አመጣችሁት? ይህኖ ያ ሰውዬ ያላችሁ
አለ። በብረታ ብረት ቅባት ማሰሻ የመሰለ ቱታ የለበሰው ግንባረ ፈጣጣና ጸጉረ ሉጫው ህድሩ ወደነ ሞገስ እየመጣ ረዘም ቀጠን ያለ መልከ መልካም ነው። ግራ ቀኝ ቅንጡና ሽፋሉ ላይ ተቆርቷል። ህድሩ በገራገር ፈገግታ ተቀብሎ በቅባት የተጨማለቀ እጁን አንስቶ አንገቱን ሰበር በማድረግ ሰላምታ ሰጣቸው። እነ ሞገስም ከአንገታቸው ሰበር ከፊታቸው ፈገግ ብለው ሰላምታ ሰጡት። ምንዳዬ ቀጥ ብሎ ቆሞ ሁሉንም በየተራ ያያል። ህድሩ የገራዡ ሰራተኞች ተቆጣጣሪና የስራው ዋና ኃላፊ ሲሆን እሱ የወደደው ሰርቶ የጠላው ይሰናበታል። አብዛኛውን ጊዜ በቀላል ጉዳይ ፈጥኖ ቢቆጣም ቶሎ ይበርዳል። ግልጽና ቅን፣ ስራ ወዳድ ነው። ነገር ማዞር አይሆንለትም። ሰራተኞች ሲለግሙም ሆነ ሲሰንፉ ካየ ተናዶ ስለሚናገር ያችው የሚያውቃት አንዳንድ የአማርኛ ቃላት ትጠፋበትና የስድቡን መዓት በትግርኛና በጣሊያንኛ ያሽጎደጉደዋል። ገና ከልጅነቱ ጀምሮ አብራው ባደገችውና ካፉ በማትጠፋው የጣሊያንኛ ስድብ
ፊሌዲካኔ
ሲል ተግ ይልለታል። ቀደም ሲል የሚያውቁት አብሮ አደግ የአስመራ ባልንጀሮቹ መንከሽከሽ ይሉታል። በአንዳች ምክንያት ተበሳጭቶና ሰራተኞች ላይ አንባርቆ ዘወር ሲል
ዛሬ መንከሽከሽ ተነስቶበታል፣ ሲንከሸከሽ መዋሉ ነው
ይላሉ። አንዳንዶቹ ምን እንደሚሉት የሰከሩለት ይነግሩታል። እሱ ታዲያ
ፊሌዲካኔ ለቁማጻት
ብሎ ዝም ይላል። ቶሎ ቂም አይዝም እንጂ ከነከሰ አይለቅም። የሞገስ መኪና ስትበላሽ የምትጠገነውም ሆነ አዲስ ዕቃ የሚቀይርላት ሲኞር ካርሎ ቤርናርዲኒ ጋራዥ ነው። ሲኞር ካርሎ የመንግስት ባለስልጣንና ሹማምንት መተዋወቅ ስለሚፈልግ ለሚጠግኑላቸው የግል መኪናዎች የዋጋ ቅናሽና ለቀላል ብልሽትና ስንክልም እስከ ነፃ ግልጋሎት ይሰጣል። ሞገስ መኪናውን ባስጠገነና እንዲሁም በልዩ ልዩ አጋጣሚዎች ከህድሩ ጋር በተገናኙ ቁጥር ስለሚገባበዙ ተግባብተው ወዳጅ ሆነዋል። ህድሩ ሲጋብዝ ልክ የለውም።
ምስታይና ካልቀረ በደንብ አድርገን እንጠጣ
ማለት ያበዛል።
አንቱም ባለስልጣን ናቸው፣ እኛ ምን አሉና ምሽኪን ለራሳችን
ሲለው ሞገስ ልቡ ፍርስ እስኪል ይስቃል። ህድሩ እነ ሞገስ ፊት ቆሞ ሲታይ በሰው ቁመት ልክ የተጠቀለለ ማሰሻ ይመስል ነበር።
ገና ከሀገረሰብ የመጣ እንግዳ ነው
አላቸው። ትናንሽ አይኖቹ ጭምር እየፈገጉ።
ከመጣስ ቆይቷል ብቻ
ብሎ ሞገስ ንግግሩን አንጠልጥሎ ተወው።
ከመጣ ስንት ጊዜ አደረገ?
አለ ምንዳዬን ከወደ ጎን እያየ።
ዓመት አልፎታል
አለ ሞገስ ፈጠን ብሎ።
ማኬ ይህማ አገር ለምዷል ማለት ነው። ድንቂ ብዙ ወጣ ወጣ አላለም እንጂ ለስራስ ትጉህ ነው
አሉ ቀኛዝማች ምንዳዬን እያዩ።
እዚህ እኛ አሎና በቀላል ይለምዳል። ዋና የሚፈለግ ያለ ነገር ከሱ እሙን ሰው መሆን ብቻ ነው። ላይ የሚያስቸግር ነገር የለም። ስለሱ ግድ የለም። ለሚያደርሰው ማንኛውም ጥፋት ተጠያቂና ኃላፊ ነን
አሉ ቀኛዝማች ኮራ ብለው።
ድንቂ የሱ ስራ በጣም ቅሊል ነው። እንደተሆነም ምጥንቃቅ አስፈላጊ ነው።
ምንዳዬን ልዩ ልዩ የመኪና ቅባቶች፣ የነዳጅ ዘይቶችና የብየዳ ጢስ ሽታ አወከው። ህድሩ እነ ሞገስንና ምንዳዬን አስከትሎ ወደ ግቢው በር በመሄድ
ይሄ ነው እሱ ይጠብቅበታል አቦስቶ የሰራ
ብሎ ዙሪያዋን በቆርቆሮ የተሰራች አነስተኛ ቤትና እበሯ ላይ የቅባት እባሽ የጠገበች ገዳዳ አግዳም ያሳያቸው። የምንዳዬን ባዶ እጅ መሆን አይቶ ገባ ብሎ የባህር ዛፍ ዱላ ካወጣ በኋላ አገላብጦ አይቶ ሰጠው። እጅ ነስቶ ተቀበለ።
አይዞሃ የሚቸግርካ ነገር ዘበለ ለኔ ትነግረኛል
ካለ በኋላ እነ ቀኛዝማችን ተሰናብቶ ወደ ስራው ተመለሰ። ሞገስ
እንግዲህ ነቃ ነቃ ማለት ነው። አይዞህ ሁሉም የለመደው እንዲህ እንዲህ እያለ ነው። በልበርታ ያቅታል እንዴ
አለው።
ኧረ አያቅተኝም። ይሄ ደግሞ ምኑ ያቅተኛል?
አለ ምንዳዬ ዱላውን በጥንቃቄ ጨብጦ።
በል እንግዲህ አይዞህ አጅሬ እንኳን ለዝች
ብለው ቀኛዝማች እየፈገጉ ተሰናበቱት። ምንዳዬ ሆዱ ባባ፣ አይኑ ቃበዘ። የጋራዡ ግቢ ሜዳ ጠጠር ፈሰስ ሆኖ በልም የመኪና አቧራ ርጋፊና ጥራጊ በቅባት ዝቃጭና ፍሳሽ ተለውሶ በመደምደሙ ቅጥራን ያፈሰሱበት ይመስላል። ምንዳዬ ወለል ብሎ በተከፈተው በር በኩል ወጪ ወራጁን አየት ያደርግና እንደገና ወደ ግቢ ዘወር ይላል። እንዴት አይነቶቹ ሰዎች ሲመጡ እንደሚያስገባ ለማወቅ ሐሳብ ያዘው።
በምን አውቃቸዋለሁ? ይግቡ ወይ ብዬ እጠይቅ እንደሁ
አለ በሐሳቡ። 30 ያህል የሚሆኑት የገራዡ ሰራተኞች በየተመደቡበት ሥራ አይነትና አካባቢ ተፍ ተፍ ይላሉ። ቅጥቀጣና ብየዳ፣ አጠባና ጥገና፣ ቅብና ሞተር ፍተሻ ይሰራሉ። ምንዳዬም የዚያ ኑሮ አካል በመሆኑ አንዲት ኦፔል ሪኮርዶ የቤት መኪና እየተገፋች ወደ ጋራዥ ልትገባ ፊቷን ወደ በሩ ስታዞር ዱላውን ይዞ ጠንቀቅ አለና ልክ በሩ ጋር ስትደርስ ኮስተር ባለ አነጋገር
ቆይ ቆሞ ታይፈቅዱላችሁ አትግቡ፣ መጀመሪያ ልጠይቅላችሁ
አለ። ማንም ነገር ያላለው ከቁም ነገርም አልጻፉት። የመኪናዋ ከፊል አካል የበሩን ደፍ እንዳለፈ ነጂው ራሱን በመስኮት ብቅ አድርጎ
ምንድን ነው የምትለው
አለው። በሲጋራ የበለዘ ዝርዝር ገጣጣ ጥርሱን እየገለፈጠና ጨምዳዳ ማዲያታም ፊቱን ይበልጥ እያጨማደደ
ልጠይቅላችሁና ነው የምትገቡት ነው ያልሁት
አለ ቆጣ ቆጣ እያለ። እየሳቁበት ገቡ። የምትገፋውን መኪናና ሰዎቹን እያየ ነደደው።
ቢተዋወቁ ይሆናል እንዲያው ያለ ብልሃት ሰተት ብለው አይገቡ
አለ በግምት። ከጥቂት ደቂቃ በኋላ ህድሩ እየሳቀ ሲመጣ ቀጥ ብሎ ቆሞ ጠበቀው።
ማኪና ይዘው ሲመጡ ሳለ መግባት አይትከልክላሸው። ሀዲሽ መሆንካ አይተው ነው የሳቁብሻ። አጅዋ አንተ ምንም መንገዴ ልግባ ሲልካ አይታስገባ ተረዳህ
አለው በሚያግባባ ፈገግታ እያየ። ህድሩ የተናገረው አማርኛ ግር ቢለውም ነገሩ ስለገባው
እሺ ማስገባቸው አለህ እንዳትሉ ብዬ ነው፣ ሌላውስ አይጠፋኝም
አለ ምንዳዬ። ህድሩ ተመልሶ ሲሄድ ትክ ብሎ አየውና
እመኑ ውስጥ ዶሎ ቢለውሰው ነው ልብሱ እንዲህ አሙካ የመሰለው ያሸታተቱ ስብሐት ለአብ ጌታዬ
ብሎ ቅልብሽ እያለው ተቀመጠ። ቀስ በቀስ ስሜቱ ተረጋጋ። አሻግሮ ወደ ሰራተኞቹ ሲመለከት የህድሩን አይነት ልብስ ለብሰው ከመኪና ስር የተንጋለሉና አናት ላይ የወጡ ዙሪያውን እየታከኩና አቀርቅረው የሚሰሩ አየ። ወደ ተለያዩ አቅጣጫዎች ከቆሙት መኪናዎች መካከል አንዳንዱ ከወደ ኋላው ቂጡ ተገልቦ፣ ሌላው ሽንት እንደሸተተው ወደላ አህያ ከወደፊቱ ምንጭሩን ሽቅብ እኝ አርጎ፣ ሌላው ከስሩ የብረት ዘነዘና ጉማጅ ተመርኩዞ የቆመና የተጋደመ የተቃናና የዘመመ የብረታ ብረትና የዕቃ እንክትካች ቁልል አይቶ ተገረመ። ካየው ሁሉ በጣም ያስደነቀው ግን እንደ መብረቅ እየተብረገረገና የእሳት ፍንጥቅጣቂ እየረጨ የሚንተገተግ ነገር ነበር።
ምኑን ይሆን እንዲህ የሚያረጉት ጌታዬ? የሰማዩን ላይ ነገርዮ በምን ይዘውት ይሆን? እንዲያው ይህን ነገር ለማየት አብቅቶኝ
እያለ ሲገረም ድንገት አንድ ነጭ ሜሊቼንቶ የሚነዳ ጸጉረ ስስ ሸበቶ አፍንጫው እንደ ጎራዴ የቆመ ዘንጋዳ የመሰለ ፊት ሸካራ ፈረንጅ እፊቱ ድንቅር ሲልበት ደንገጥ ብሎ በንቃት ቆመ። በወጉም ሳያየው ዝም ብሎ ገባ። የገራዡ ባለ ንብረት ሲኞር ካርሎ ቤርናርዲኒ ነበር። ፈረንጁ ከመኪና ወርዶ ወደ አንድ ክፍል ሲገባ አየውና ጸጉሩ ቆመ። ተመልሶ ቁጭ ከማለቱ አባቱ ትዝ አሉት።
ድሮ ከአባቴ ጋር ካራቆሬ የተደባደበው ፈረንጅ የዚህ አይነት ነው መሰል
አለ በልቡ። እናቱ ወይዘሮ ማንጠግቦሽ አንገታቸው ቅጠል የመሰለ መልከ መልካም ነበሩ።
ኢጣሊያ ኢትዮጵያን በወረረች ባመቱ ቆሪ ገበያ ጨርቅ ጥንቡን ጥሏል አሉ ተብሎ በመወራቱ አቶ ቦጋለ ባለቤታቸውን ወይዘሮ ማንጠግቦሽን አስከትለው ካራ ቆሬ ገበያ ይወርዳሉ። ልብስ በየአይነቱ ተጠቅልሎና ተበትኖ ይታያል። ባልና ሚስቱ የአይን አዋጅ ይሆንባቸውና
እኔ ተዚያ ታቡጀዴው ይሻለኛል፣ አንቺ የትኛውን ትመርጫለሽ?
ይሏቸዋል።
አንተ ደህናውን አይተህ ምረጥልኝ፣ እኔማ ምኑን አውቄው
ይላሉ ሚስት። ባልና ሚስቱ እየዞሩ ሲመርጡ አመዳይ የመታው በርበሬ የመሰለ ጸጉረ ዝንጀሮ ፊተ ጉርብርብ ፈረንጅ ገበያተኛውን ቆሞ ያያል። ልብሱ የወታደር ይሁን የሲቪል አይታወቅም። አብረውት በካሚዮን የመጡ ሁለት ባንዶች ገበያ ገብተው የራሳቸውን ጉዳይ ያከናውናሉ። ጣሊያኑ እግር ጥሎት ጨርቅ ተራ እንደደረሰ
Vieni qua signora
አለ በእጁም እየጠቀሰ። ምን እንዳለ ማንም አልገባው። ሰው ሁሉ በፍርሃት በጥርጣሬና በጥላቻ አየው።
እንዴት አባቱ ሰው ቢንቅ ነው ብረት ሳይዝ እንዲህ የሚንጎማለለው?
አለ አንድ ገበያተኛ።
ባንዶቹ ታጥቀውለታል፣ እነሱን ተማምኖ ነው
ብሎ መለሰለት ሌላው። የምንዳዬ እናት ሰዎቹ ያሉትን ቢሰሙም ነገሩ አልገባቸውም። የአቶ ቦጋለ ዓይን ከጨርቅ ጨርቅ ይንከራተታል። ፈረንጁ በትዕቢትና በትምክህት ሰውን እየገረመመ ሲራመድ አብዛኛው ከንፈሩን እየነከሰ ገለል አለ። በቀጥታ ሄዶ የወይዘሮ ማንጠግቦሽን ተርፋሳ ክንድ ያዝ አደረገና በቀኝ እጁ መጀመሪያ ጉንጫቸውን ጫን ነካ፣ ቀጥሎም ቂጣቸው ላይ ቸብ አደረጋቸው። ሴትየዋ ለጊዜው ደንገጥ ካሉ በኋላ
ለአ ቅሌታም፣ የሰው ቅሌታም
ብለው ሊመነጭቁት ሞከሩ። አቶ ቦጋለ ዞር ሲሉ አንድ ፈረንጅ የባለቤታቸውን ክንድ ይዞ በልቀቀኝ አልለቅህም ይታገላሉ። ከመቅጽበት በቁጣ ጋዩና እንደ ወትሯቸው
ዘራፍ
ብለው የፈረንጁን ጉሮሮ ሰቅዘው ያዙት። አካባቢው ታመሰ። የጣሊያኑ ዓይን ፈጠጠ። አቶ ቦጋለም አጠበቁ።
አንቺ ጥፊ፣ አንቺ ተግድም ወግጅ
አሉ ከግድንግዱ ፈረንጅ ጋር ቁልቁል እየወረዱ። ጣሊያኑ እንደምንም ተወራጭቶ ጉሮሮውን አስለቀቀ።
በኤፍራታ መንገድ ሂጂ
አሉ ጮክ ብለው። ከጣሊያኑ ጋር አፈሩ ላይ የአህያ ውድቂያ እየተንደባለሉ ጸጉሩን ጨምድደው ያዙት። አንድ ሁለትዬም በደህና ቡጢ ደሰቁት። በመሃሉም በአመልካችና በትልቁ ጣታቸው መሃል በወጣው የአውራ ጣታቸው ጠንካራ ጥፍር ምት ፊቱን ስለጓጎጡት ደማ። እሱም ያንኑ ያህል ደና አድርጎ መደወታቸው። እየተገለባበጡ ሲንከባለሉ ኢጣሊያዊው ወታደር ገልብጦ ከላይ ፊት አለባቸው።
ኧረ አንድ በሉልኝ፣ ኧረ ገላግሉልኝ
እያሉ ዙሪያውን ሲዞሩ የቆዩት የምንዳዬ እናት አንድ አነስ ያለ ድንጋይ አንስተው ሲወረውሩና ድንገት አቶ ቦጋለ ሲገለብጡ አንድ በመሆኑ ትከሻቸው ላይ አቀመሷቸው። ወዲያው ሌላ ድንጋይ አንስተው አሻቅቦ እያየ የሚታገለውን ፈረንጅ ራሱ ላይ አቀመሱት። ምቱ ባይጠነክርም ደሙ ቡልቅ በማለቱ የተጎዳ መሰለ። አቶ ቦጋለ ተስፈንጥረው ተነሱ። ሰውየው ግን የዋዛ ሰው አልነበረም። ወዲያው ተነስቶ አቶ ቦጋለን ለመያዝ ሲወራጭ የወደቀ ዱላቸውን አንስተው ቀኝ እጁን ቆሸመዱት። ወገቡን ፈታተሸና
Mamma mia disgraziato
ብሎ አንባርቆ
Soldati soldati porco
አለ። ባንዶቹ ርቀው ሄደዋል።
ሰውዬ አምልጢ፣ ምን ያቆመሃል? ይኸው ነው መስቀልክን ብሎ ሬሳህን የሚያሰጣው። አላየም መሰል በያ ሰሞን
አለ አንድ ገበያተኛ።
መንገድ አሳክረህ ጥፋ
አለ ሌላው። የጨርቅ ተራ ነጋዴ ጓዝ እክቱን ሰብስቦ
አንድ ፈረንጅ ተፈነከተ አሉ
እያለ ከፊሉ ሩጫውን ተያያዘው።
ማባቱ ሊለቀው የሰው ፈረንጅ አስፈንክቶ ደሞ በሱ ዳፋ
አለ አንዱ ከየትም።
ማባቱ ሊነሃው የማወገን መሰለ
አለ ሌላው ከሌላ አቅጣጫ። በግርግሩ መሃል አቶ ቦጋለ ሚስታቸውን አስቀድመው ተፈተለኩ። ጣሊያኑ ማንን ከማን እንደሚለይ ግራ ገባው። የምንዳዬ አባት ባለቤታቸውን አንዱ ቤት አስገብተው እሳቸው ወደ ደሴ በሚወስደው መንገድ በሼህ እምቡራይ ድንጋያማ ቁልቁለት ሲሮጡ ዘለው ያረፉበት ቋጥኝ በመገንበሩ ግራ እግራቸው ታጥፎ ወደቁበት። እንደምንም ተነስተው ለመሄድ ቢሞክሩ ቁርጭምጭሚታቸው ክፉኛ ተቀጥቅጦ በመውለቁ መላወስ ተሳናቸውና ጥሻ ውስጥ ተሸጎጡ። በዚያው መነሻ አንካሳ ሆኑ። ምንዳዬ የዚያን ዕለቱን ታሪክ ከአባቱ ከፍ ካለም በኋላ ከእናቱና ከሌሎች ሰዎች ሰምቷል። ማጀቴ ግቢ ያያቸውን ፈረንጆች እነዚህ ጣሊያኖች አይደሉም ስላሉት ጥርሱን ነክሶባቸው ባያውቅም ጣሊያኖቹም እነርሱን እንደሚመስሉ ግን አውቋል።
ምን ነው አንድ ጣሊያን አግኝቼ ቀልጥሜ ቀልጥሜ በለቀቅኩ ወይ ነዶ
ይላል የአባቱ ነገር ትውስ ሲለው። ቀኛዝማች በዘመነ አርበኝነት ፈጸምኩ የሚሉትን ጀግንነት ሲያወሩ ምኞቱ በሳቸው ድርጊት ውስጥ ይሰርጽና የሰማውን ያከናወነ ይመስል ደስ ይለዋል። ምንዳዬ ካርሎ ቤርናርዲኒን እያስታወሰ
ጣሊያን የሚሉት የዚህ አይነቱን ሰው ይሆን
አለ ከትዝታው መልስ። ሰራተኞቹ ለምሳ ሲወጡ የምንዳዬን የዱላ አያያዝና ጠንቃቃ አቋቋም እያዩ ሲያልፉ አንዳንዶቹ
ኦ አዲስ ባለቁምጣ
ሲሉ፣ ሌሎቹ
ገና እንግዳ ነው፣ የመጣበት ዜታዋ ገና አልተራገፈም
እያሉ ሲወጡ አረማመዳቸው ፈጠን፣ አነጋገራቸው ጮክ ያለ ነበር። ምንዳዬ ህድሩ በላከለት ሻይና ዳቦ አለ። ሰራተኞቹ ከምሳ ሲመለሱና ምሽት ላይ ሲለቀቁ ቆሞ አሳለፋቸው። በሕይወቱ የመጀመሪያዋ ልዩ ቀን በዚህ አይነት አዋዋል ስትፈጸም ሞገስ 12 ሰዓት ላይ ምንዳዬን ወደ ቤት የሚወስደው ሰው ልኮለት ስለነበር መመላለሻውን መንገድ በደንብ እያሳየ ይዞት ገባ። እቤት እንደደረሰም ባልና ሚስቱ እንዲሁም ቀኛዝማች ሲቀበሉት ጎንበስ ብሎ እጅ ነሳ። አሁን ገና ከሰዎች ጋር የተቀላቀለ መሰለው። እጁን ታጥቦ የላቀች ሰራተኛ ያቀረበችለትን ምግብ ሲበላ
እህ እንዴት ነው ትለምደው ይመስልሃል?
አሉት ቀኛዝማች አንድ ሁለትዬ እንደጎረሰ።
እንዲህ እንደ ዛሬው ከሆነ አያተኝም፣ ቀላል ነው
አለ እያላመጠ።
አይዞህ በርታ፣ የከተማ ሰው ነቃ ነቃ ይወዳል። እኛም አደራ ብለነዋል፣ ይረዳል
አለው ሞገስ። ከሌሎች ቤተሰባዊ ጭውውቶች በኋላ ቀኛዝማች ምንዳዬን እውጭ አስጠርተው አበረታቱና
ደሞዝ እስኪሰጡ ቀን ቀን በምሳ ሰዓት እንዳይቸግርህ
ብለው 10 ብር ሰጥተውት ሲሄዱ በጣም ደስ አለው። የበሯ የታች ማጠፊያ የተገነጠለው አዲሷ የምንዳዬ መኝታ ቤት ከግራ ከቀኝ ማድቤትና ዕቃ ቤት አማክለዋታል። አልፎ አልፎ የተቆፋፈረ ወለሏ ውሃ ተርከፍክፎበት ተጠርጋለች። በታጣፊ የሸራ አልጋ ላይ ሸማውና አመድማ ብርድ ልብሱ እንደ ነገሩ ጣል ተደርገዋል። የቀን ውሎውን የተሰጠው የመኝታ ክፍል ስሜቱን ስላመሳቀሉት ሳይበላው እንዳከከና ሳይቆረቁረው እንደተገላበጠ ነጋለት። ከሊሴ ገብረ ማርያም ትምህርት ቤት በስተምስራቅ ራስ ናደው ሰፈር ውስጥ ከሚገኘው ከሞገስ መኖሪያ ቤት እስከ ገራዡ ያለውን መንገድ ሁለት ሶስትዬ ካሳዩት በኋላ እንደ ልቡ መመላለስ ቀጠለ። ሲኞር ካርሎ ቤርናርዲኒ የምንዳዬን አቀጣጠርና ያመጡትን ሰዎች ካወቀ ወዲህ በምንዳዬ በኩል አክብሮትና ውዴታው እንደሚተላለፍለት በመገመት በገባና በወጣ ቁጥር አየት ያደርገዋል። ምንዳዬ ፈረንጁ የገራዡ ባለቤት መሆኑን የሰማው ግን ከአዳሪው ዘበኛ ነበር። ኢጣሊያዊነቱን እንደሰማ ሰውነቱን ውርር ቢያደርገውም
ይህ ደህናው ጥልያን ቢሆን ነው ይህ ቀኛማች አይጠጉትም ነበር፣ አጅሬ እንዲህ ዋዛ
ብሎ ራሱን ሸነገለና
እኔውም ሞኝ ነኝ። እስቲ የሰው የስብስቴ ጊዜ ፈረንጅ የት አገኘው ብዬ ነው የመናደዴ። የኔ አባት እንኳ ከሞተ ይኸው ስንትና ስንት ዘመኑ
አለ ከህሊናው ጋር ሲመክር። ምንዳዬ የድካሙን ዋጋ አገኘ። ከትልቅ መዝገብ ላይ በአውራ ጣቱ ፈርሞ የመጀመሪያው ወር ደመወዙን 25 ብር ሲቀበል በጣም ከመገረሙ የተነሳ
ተሳስተው ይሆን እንዴ
ብሎ ደግሞ ደጋግሞ ቆጠረው። ጉንጉን የዛሬ ትረካ እዚህ ላይ ያበቃል። በሚቀጥለው ክፍል እስክንገናኝ ቸር ይግጠመን።